ኢየሱስ ክርስቶስ።
የማርቆስ ወንጌል ምዕራፍ 8 ከቁጥር 22 እስከ ፍጻሜ ምዕራፍ እንዲህ ይላል። ወደ ቤተ ሳይዳም መጡ። ዕውርም አመጡለት፣ እንዲዳስሰው ለመኑት። ዕውሩንም እጁን ይዞ ከመንደር ውጭ አወጣው። በዓይኑም ተፍቶበት እጁንም ጭኖበት አንዳች ታያለህን ብሎ ጠየቀው። አሻቅቦም ሰዎች እንደ ዛፍ ሲመላለሱ አያለሁ አለ። ከዚያም በኋላ ደግሞ እጁን በዓይኑ ላይ ጫነበት፣ አቅንቶም አየ፣ ዳነም። ከሩቅም ሳይቀር ሁሉን ተመለከተ። ወደ ቤቱም ወሰደውና ወደ መንደሩ አስገባው። በመንደሩም ለማንም አንዳች አትናገር አለው። ኢየሱስ ገና ደቀ መዛሙርቱ በፊልጶስ ቂሳርያ ወዳሉ መንደሮች ወጡ። በመንገዱም ሰዎች እኔ ማን እንደሆንኩ ይላሉ ብሎ ደቀ መዛሙርቱን ጠየቃቸው። እነርሱም መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ከነቢያት አንዱ ብለው ነገሩት። እናንተስ እኔ ማን እንደሆንኩ ትላላችሁ ብሎ ጠየቃቸው። ጴጥሮስም አንተ ክርስቶስ ነህ ብሎ መለሰለት። ስለ እነርሱም ለማንም እንዳይናገሩ አዘዛቸው። የሰው ልጅ ብዙ መከራ ሲቀበል ከሽማግሌዎች፣ ከካህናት አለቆች፣ ከጻፎች ይጣል፣ ይገደል፣ በሦስተኛውም ከሦስት ቀንም በኋላ ሊነሣ እንዲገባው ያስተምራቸው ጀመር። ቃሉንም ገልጦ ይናገር ነበር። ጴጥሮስም ወደ እነርሱ ወጥቶ ይገሥጸው ጀመር። እርሱ ግን ዘወር አለ። ደቀ መዛሙርቱንም አይቶ ጴጥሮስን ገሠጸውና ወደ ኋላዬ ሂድ አንተ ሰይጣን፣ የሰው ልጅ የእግዚአብሔርን ነገር አታስብምና አለው። ሕዝቡን ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ሰውስ ስለ ነፍሱ ቤዛ ምን ይሰጣል? በዚህ በዘመናዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያልፍ ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ ከነፍሱ ያርፍበታል። ጆሮ ያለው መስማቱን ይስማ።
መስቀል አብርሃ በከዋክብት ሰርገወ ሰማይ እምኵሉሰ ፀሐይ አርአየ መስቀል አብርሃ በከዋክብት አሰርገወ ሰማይ። ሃሌ ሉያ። ይቤሎሙ ኢየሱስ። ይቤሎሙ ኢየሱስ ለአይሁድ፣ ለአይሁድ፣ እመኑ ብየ፣ እመኑ ብየ፣ እመኑ በአቡየ፣ እመኑ በአቡየ። ዮምሰ ለእሊአየ፣ ዮምሰ ለእሊአየ አበርህ በመስቀልየ፣ አበርህ በመስቀልየ።